Articles የምንላቸው a፣ the፣ an ናቸው። ሶስቶችን ነው በነገራችሁ ላይ article የምንላቸው። ነገር ግን a፣ the ና an በተለያየ መንገድ ሲመጡ ትርጉማቸው ለየት የሚልበት ቅርጽ አለው። ትርጉማቸው በተለየ መንገድ ልንረዳ እንችላለን፣ ወይም የተለየ መልእክት ያስተላልፉልናል። በጣም ነው አንዳንዶቻችሁ በደንብ ታውቋቸዋላችሁ። ነገር ግን practically በንግግር ሰዓት speaking ላይ በደንብ አትለዩትም። እሱን ለመለየት እንዲያስችል ነው ዛሬ ይህንን article ትምህርት ማስተማር የፈለጉት ማለት ነው። So በዋናነት እንግዲህ article ኦች እንደሚታወቀው ከ noun ቀደም ብሎ ይመጣሉ። Article plus noun ነው የሚባለው። Article ይመጣል፣ a ወይ an ወይንም the እንላለን። ከዛ በኋላ ደግሞ noun ይመጣል፣ ስም ማለት ነው። ለምሳሌ dog፣ car፣ book የሚል ቃል ቢኖር dog፣ car፣ book እላለሁ። በጣም ጥሩ። ነገር ግን ደግሞ በሌላ አካሄድ apple የሚል ቃል ቢኖርና ኤክስሬይ የሚል ቢኖር ደግሞ an apple፣ an X-ray ብዬ እጠቀማለሁ ማለት ነው። An apple፣ an X-ray ወይንም ደግሞ honest ቢል an honest ብዬ እጠቀማለሁ። ለምንድን ነው እንደዚህ የሆነው ነው? ይህን ከማየታችን በፊት በዋናነት እንግሊዝኛ ቋንቋ English letters ላይ በሁለት እንከፍላቸዋለን። 26 letter ኦች ከ A እስከ Z ባሉት ውስጥ 26 ናቸው። እነዚህን 26 ለሁለት ስንከፍላቸው consonant and vowels የሚል እናገኛለን። Consonant ምንድን ነው? Consonant ማለት በተነባቢ ማለት ነው፣ የሚነበብ። Vowel የምንላቸው ደግሞ አናባቢ ናቸው። ድምፁ እንዲነበብ ተጽዕኖ የሚያደርጉ ናቸው። ጥሩ ምሳሌ ላሳያችሁ። በ ስንል በአማርኛ BE ነው የምንለው በእንግሊዝኛ ስንጽፈው። ቡ ስንል ደግሞ BU ነው። ባ ስንል ደግሞ BA፣ ቢ ለማለት ደግሞ BI እያልን እንጽፋለን። አሁን እዚህ ላይ ተነባቢው B ነው የሚነበበው ዋናው ቃል። ነገር ግን ቢ፣ ባ፣ ቢ፣ ቤ ምናምን እያለ የሚቀይረው ግን vowel ኦች ናቸው። እነማን ናቸው እነዚህ? አምስት vowel ኦች አሉን። A፣ E፣ I፣ O፣ U አምስት እናገኛለን። A፣ E፣ I፣ O፣ U እነዚህ ምን ይባላሉ? በጣም አሪፍ፣ vowels እንላቸዋለን። ስለዚህ አምስቶቹ 26 አይደል ጠቅላላ ያለን እንግሊዝኛ letters ላይ? So ስንት ይቀረናል ማለት ነው? 21 ይቀራሉ። 21ዶች consonant ይባላሉ። አምስቶች ደግሞ vowels እንላቸዋለን። English vowels፣ English consonants እንላለን ማለት ነው። So እነኚህ ድምፆች ናቸው እንግዲህ የ a ን ልጠቀም an ልጠቀም የሚለውን የሚለዩልን ማለት ነው። So አሁን በሁለት article የሚለውን በሁለት ልክፈልላችሁ። Article ከስሞች በፊት የሚመጣ ነው ብያችኋለሁ አይደለም? So በሁለት ስንከፍለው article indefinite article እና definite article ተብሎ ይገለጻል። ስራህ ምንድን ነው ብለን ለማለት ስንፈልግ የምንገልጽባቸው በጣም ብዙ አይነት list of expressions ይኖራሉ። So ስራዬን የኔን ስራ መጠየቅ ብትፈልጉ ስራህ ምንድን ነው ለማለት እንዴት ነው የምትጠይቁኝ? ስራህ ምንድን ነው ለማለት ይቻላል። What's your work ይቻላል። ግን what is your occupation ብለን መግለጽ እንችላለን። What is your occupation ወይንም ደግሞ what is your profession እያልን መግለጽ እንችላለን። ከዚህ ጋር እንደምትመለከቱት what is የሚለውን individual word ኡን አይደለም፣ but we gotta read all together። ብዙ word ኦችን በአንድ ላይ በ sentence ደረጃ አብረን ብንል የተሻለ ነው። So what is your occupation? Occupation የሚለው አ ብለን እናነባ። ልክ opportunity የሚለውን opportunity እንዳልነው እዚህም ጋር occupation ሳይሆን occupation፣ occupation ብለን እንገልጻለን። So what is your occupation ማለት እንችላለን። ስራህ ምንድን ነው ለማለት ወይንም ደግሞ what is your profession ማለት እንችላለን። What is your profession? Profession ህ ምንድን ነው እያለ ነው። What is your profession ስንለው አንድ ሰው የእሱን መተዳደሪያ ስራውን እየጠየቅነው ነው ማለት ነው። Very good። ከዛ በዘለለ እንዲሁ ደግሞ አንዳንዴ what do you do for work፣ what do you do for work ብዙ ጊዜ ትሰሙታላችሁ አይደል? ይሄን አገላለጽ what do you do for work ማለት ትችላላችሁ። What do you do for work ካላችሁ ስራህ ምንድን ነው ነው ባጭሩ፣ ሌላ ነገር የለውም። What is your work እያልን ልንጠይቀው እንችላለን። How do you spend your days? አንዳንድ ሰው በተለይ between jobs የምንላቸው ሰዎች፣ ስራ ፈላጊ የምንላቸው፣ ስራ ፈላጊ በእንግሊዝኛ ምንድን ነው? ስራ ፈላጊ የሆነን ሰው ወይንም ደግሞ retired የሆነ ሰው፣ ጡረተኛን፣ ጡረታ ላይ ያለን ሰው፣ እንዲሁም አንዳንዴ ደግሞ ብዙ ጊዜ የሚገልጽ homemaker የምንላቸው አሉ አይደል? ቤት ውስጥ በመስራት የሚኖሩ ሰዎች ቤት ውስጥ ነው የሚሰሩት ስራውን። So ወጣ ብለው ተቀጥረው የሚሰሩት ስራ የላቸውም። So ስራ የማይሰሩ፣ ተቀጥረው የማይወጡ፣ ቤቱን በደንብ የሚያስተዳድሩ ትልቅ ኃላፊነት ያላቸው ግለሰቦች ናቸው። ስለዚህ እነኚህ ሰዎች homemakers እንላቸዋለን ማለት ነው። Homemakers። እንደዚህ አይነትን ሰው እንዴት ነው ጊዜህን የምታሳልፈው፣ ቀንህን የምታሳልፈው ማለት ከፈለጋችሁ how do you spend your days፣ how do you spend your days ማለት ትችላላችሁ። አይ ካንት ሄልፕ ላፊንግ ብዬ ብገልጽ፣ አይ ካንት ሄልፕ ላፊንግ በቀጥታ ትርጉም ስናየው መሳቅን ማገዝ አልቻልኩም እንደማለት ነው። መሳቅን ማገዝ መርታት አልቻልኩም ማለት ነው። ነገር ግን real English conversation ላይ የምትሰሙት ትርጉም በተለየ መንገድ ነው። አይ ካንት ሄልፕ ላፊንግ ማለት አይ ካንት ሄልፕ የሚለው ያንን ነገር ማቆም እንዳልቻላችሁ ለመግለጽ የምትጠቀሙበት ነው። አይ ካንት ሄልፕ ላፊንግ፣ ላፊንግ መሳቅ ነው አይደል? Right። So አይ ካንት ሄልፕ ላፊንግ ካልኩ መሳቅ ማቆም አልቻልኩም ነው።
የሆነ የሚያስቀው ነገር ያ የሰማችሁት ነገር ከአቅም በላይ የሆነ ሳቅ ደስታ ፈጥሮባችኋል። ስለዚህ አይ ካንት ሄልፕ ላፊንግ ካልኩ መሳቅን ማቆም አልቻልኩም ነው። በቃ ኢት ካንት ቢ ሄልፕድ የሚል አረፍተ ነገር ሊኖር ይችላል። ኢት ካኖት ቢ ሄልፕድ ስናነበው ያው ካንት የሚለው T ን silent እያደረግን ኢት ካንት ቢ ሄልፕድ ብለን ልንጠቀም እንችላለን። Alright, point ኡ ግን ምን ማለት ነው ትርጉሙ ነው። ነገር ግን ትክክለኛ ትርጉሙ እንደሱ አይደለም። እኔ ለምሳሌ ቀጠሮ አለብኝ፣ ነገር ግን ቤት ደግሞ መቆየት ፈልጋለሁ። ቀጠሮ አለኝ፣ ነገር ግን ቤት ደግሞ መቆየት ፈልጋለሁ። ሁለቱ ተቃራኒ ሀሳቦች ናቸው። ምን ይሻለኛል? እንግዲህ ምንም ማድረግ አልችልም፣ ወጥቼ መሄድ ነው ያለብኝ ብዬ ስናገር I have an appointment, but I won't stay home. It can't be helped. I have an appointment, but I won't stay home. It can't be helped ብዬ ልገልጸው እችላለሁ። ይሄ ምን ማለት ነው? ቀጠሮ አለኝ፣ ደግሞ ቤት መቆየት እፈልጋለሁ፣ እንግዲህ ምን አደርጋለሁ አይነት ነገር ነው። ምንም ሊደረግ አይችልም፣ ምንም ልናደርገው አንችልም እንግዲህ አይነት ነገር ስትሉ ከአቅማችሁ በላይ የሆነ ነገር ሲገጥማችሁ ኢት ካንት ቢ ሄልፕድ ማለት ትችላላችሁ። አሁን በጣም አሳሳቢው ጥያቄ የ3 ወር ስልጠና በየቦታው የእንግሊዝኛ ቋንቋ ይሰጣል። Of course የ6 ወርም የ9 ወርም በብዙ መንገድ ሊሰጥ ይችላል። Point ወይንም ዋናው ጥያቄ ግን አንድ ሰው የ3 ወር ስልጠና ኮርስ ሲወስድ ምን ያክል progress ሊያመጣ ይችላል ነው። አሁን እንግዲህ progress ወይም ለውጥ የምንለው አሁን ካለንበት ደረጃ ወደ ቀጣይ ደረጃ በእንግሊዝኛ ቋንቋ ስልጠና ሂደታችን በኦንላይንም እንደዚሁ በዩቲዩብ እየሰለጠንን personal teacher ደግሞ coach ቀጥረን ደግሞ እንዲሁም ስልጠናውን እየወሰድን ለውጣችን ምን ያክል መሆን ይችላል የሚለው ጥያቄ of course አብዛኛው ሰው የሚያነሳው የሚጠይቀው ጥያቄ ነው። እና ዛሬ እንደ አንድ አሰልጣኝ፣ እንደ አንድ የዩቲዩብ መምህር እንዲሁም ደግሞ በአካል ስልጠና እንደሚሰጥ ረዥም ዓመት ልምድ እንዳለው አስተማሪ የምነግራችሁ ነገር ቢኖረው ስልጠናችሁ የሚወሰነው እናንተ በምትሰጡት ትኩረት እንዲሁም ደግሞ አስተማሪያችሁ ለማሰልጠን የሚጠቀምባቸው የ teaching strategy ዎች፣ የማስተማሪያ ስነ ዘዴዎች ይወስኑታል ማለት ነው። First of all በመጀመሪያ ደረጃ ማለት ነው። First of all ከሁሉ አስቀድሜ እያልኩ ነው። ይህንን አገላለጽ first off ብለው native ኦች ሲጠቀሙ ትሰማላችሁ። First off በጣም ጥሩ። First of all ማለት ተመሳሳይ ሀሳቦች ያሉት ሌላ ትርጉም ያለው ሀሳብ ደግሞ አለ፣ ሌላ expression አለ። ለምሳሌ first of all የሚለው in the first place ማለት ትችላላችሁ። In the first place በመጀመሪያ ደረጃ እንደማለት ነው። First of all፣ in the first place፣ before all ከሁሉ አስቀድሜ እንደማለት ነው። Above all ማለት ትችላላችሁ። በተጨማሪነት above all ከሁሉ ቅድሚያ እንደማለት ነው። Above all ማለት ሁሉ ነገር አለ፣ ከዛ ነገር በፊት አስቀድሜ እንደማለት ነው። በጣም advanced ማድረግ ከፈለጋችሁ ደግሞ to begin with የሚለውን መጠቀም ትችላላችሁ። To begin with፣ to begin with ማለት ያው እንግዲህ ስጀምር ነው፣ ለመጀመሪያ ያክል ብለን እንደምንናገረው ነው። ይሄን ካላችሁ በኋላ ከነኚህ ውስጥ አንዱን እንወስዳለን። እንግሊዝኛ ቋንቋን ለማስተማር በጣም ይጠቅማል ብዬ ለተማሪዎች recommend አደርገዋለሁ። ብዙ ጊዜ ዓላማው የ motivational ቪዲዮ መስራት ነው። በኋላ ላይ ግን የሞራል እሴቶችን የሚገነባ አይነት ቪዲዮ የሚሰራበት የዩቲዩብ ቻናል ነው። ዩቲዩብ ቻናሉ ወደ 25፣ 24 እንደዛ ሚሊዮን subscribers አለው። በመታየት ደረጃ በቢሊዮን ቁጥር ያለው view ነው ያለው። በጣም ብዙ ሰው በዓለም አቀፍ ደረጃ ይታያል። ቋንቋ ለማዳበር ሲሉ ብቻ ሳይሆን የሚመለከቱት ከዛ ባሻገር የ moral value ዋቸውን ለማሳደግ ሲሉና የአስተሳሰብ አድማሳቸውን ለማስፋት፣ ደካማ የማህበረሰብ ማንነት ወጎችን ለማሻሻል ሲሉ የሚመለከቱት አይነት የፊልም አጫጭር ፊልሞች ናቸው። አስተማሪ ፊልሞች ናቸው። Of course ሎስ አንጀለስ location ኑ አጠቃላይ ፊልሙ የሚለቀቀው በሎስ አንጀለስ ካሊፎርኒያ USA ነው። እዛ የሚለቀቅ አጫጭር ፊልም ነው። ዳሃርማን የተሰኘ movie channel ነው ያለው። ዳሃርማን ነው። እዚህ text ላይ እንደምትመለከቱት ዳሃርማን DHARMAN ነው። ዳሃርማን ብላችሁ ትጽፋላችሁ። Moral lesson ን እጅግ በጣም የሚገነቡ ፊልሞች ናቸው። የቋንቋ አጠቃቀማቸው ደግሞ እንደ non-native speakers አይነት ነገር ነው። ልክ አሁን እኛ ኢትዮጵያውያን character ኦች ሊኖሩ ይችላሉ፣ እዛ ጣሊያናውያን character ኦች ሊኖሩ ይችላሉ፣ ስፓኒሾች ሊኖሩ ይችላሉ፣ ቻይናውያን ሊካተቱ ይችላሉ። እዛው እንግሊዘኛቸው ቆንጆ እንግሊዘኛ ነው የሚናገሩት። Subtitle አለው፣ ርዕስ አለው። እዛ እንትን የትርጉሙ ታች ይጻፋል በእንግሊዘኛ ቋንቋ። እሱን እያያችሁ ደግሞ የበለጠ understanding ኣችሁን regularly ማሳደግ ትችላላችሁ። ስለዚህ ዳሃርማን የተሰኘው የእንግሊዝኛ ቋንቋ ማስተማሪያ ሳይሆን ለ moral development story ዎች ተዘጋጅተው የሚሰሩ ፊልሞች ናቸው። አጫጭር 15 ደቂቃ፣ 20 ደቂቃ፣ 18 ደቂቃ። ትዕግስት ለሌላችሁ፣ በተለይ ደግሞ ጊዜ ለሌላችሁና ትዕግስት ለሌላችሁ በጣም አስተማሪ የ YouTube channel ነው። እሱን ዳሃርማንን subscribe በማድረግ በደንብ መከታተል ብትችሉ እጅግ በጣም ማዳበር ትችላላችሁ። እነኚህ ናቸው እንግዲህ ለዛሬ በጣም ይጠቅማሉ ብዬ ያሰብኳቸው። አሁን እየተማራችሁ ያለው እንግሊዝኛ ቋንቋ ተማሪዎቻችን በተሻለ እንግሊዝኛ ቋንቋ እንድታዳብሩ የሚያግዙ የ YouTube channel ምርጫ፣ ፊልሞች ምርጫ እነኚህ ናቸው። በቀጣይ ደግሞ በሌላ ክፍል እንግሊዝኛ ቋንቋ በምን አይነት ፊልሞች እናዳብር የሚለውን ደግሞ መርጬ አዳዲስ ፊልሞችን ይዤላችሁ እመጣለሁ። አብራችሁ ስለነበራችሁ አመሰግናለሁ። Subscribe ማድረግ አይረሳ። Really የእኛ ቪዲዮ እየጠቀማችሁ ከሆነ ደግሞ comment section ላይ comment ኣችሁን አስቀምጡ። Like ማድረግና የ notification bell ኧን በመጫን ደግሞ notified እንድትሆኑ መክራችኋለሁ። አብራችሁ ስለነበራችሁ አመሰግናለሁ። በአካል መማር የምትፈልጉ ዳላስ የቋንቋዎች ማሰልጠኛ ተቋም ቁጥር 1 በአዲስ አበባ መገናኛ ከደራርቱ ህንፃ ከፍ ብሎ ሲቲሞል አራተኛ ፎቅ ላይ እንገኛለን። በዚህ ስልክ ቁጥር ብትደውሉልኝ በቀጥታ እኔን ማግኘት ትችላላችሁ። በኦንላይንም መማር ከፈለጋችሁ ለአንድ ተማሪ አንድ አስተማሪ መድበን ነው የምናስተምረው። የ VIP personal training package ነው። በጣም productive ነው። You will definitely make excellent progress to the next level። እሱንም በተግባር እናረጋግጣለን። I'll see you next time with another video. Bye bye። እንግሊዝኛ ቋንቋ እንዴት ነው የምትመርቁት? በነገራችሁ ላይ ምርቃት ሰው መመረቅ ብትፈልጉ እግዚአብሔር ያሳድግ፣ እግዚአብሔር ይባርክ፣ እግዚአብሔር ጸጋውን ይሙላል፣ እንደዚህ ያድርግህ፣ አሜን እንዳትሉ ይቻላል፣ ይቻላል፣ ችግር የለም። So ይህን ማለት ብትፈልጉ እንዴት ነው የምትጠቀሙት በእንግሊዝኛ ቋንቋ? የመጀመሪያው ነገር ምርቃት ማለት በዚህ በጎ ምኞት ማለት ነው አይደለ? So በጎ ምኞት ለተመረቀ ሰው በጎ ምኞት ስትመርቁ it's always congratulations ነው። ነገር ግን congratulations ካላችሁ በኋላ congratulations on your promotion፣ የደረጃ እድገት ያገኘ ሰው ካለ congratulations on your promotion ብላችሁ text ታደርጋላችሁ፣ ወይም በስልክ ልትናገሩ በአካልም ልትገልጹ ትችላላችሁ። Graduation ከሆነ ደግሞ congratulations on your graduation ማለት ትችላላችሁ። Congratulations on your graduation። ነገር ግን እዚህ ጋር በነገራችሁ ላይ congratulation የሚለው ሲጻፍ congratulation ነው። እንዴት ነው congratulation ያደረግነው? Congratulation ስንል T ና U አብረው ሲመጡ ወደ ቺ ድምፅ ስለሚቀየር congratulation እንላለን። Congratulation በሚል መጠቀም እንችላለን። This is pronunciation trick ማለት ነው። ሌላው ግን ቀጥታ ምርቃን መመረቅ ከፈለጋችሁ፣ አንድ ሰው መመረቅ ከፈለገ፣ እግዚአብሔር ያሳድግ ምናምን ማለት ከፈለጋችሁ may ብላችሁ ነው የምትጀምሩ። እሺ፣ may God፣ ከእግዚአብሔር ከሆነ የማገኘው may God bless you፣ እግዚአብሔር ይባርክ እያላችሁ ነው። ረዥም ጊዜ ኑር፣ እግዚአብሔር ያኑር ከሆነ may you live long፣ may you live long ማለት ትችላላችሁ። እመለሳለሁ ወይንም ደግሞ አሁኑኑ እመለሳለሁ ለማለት I'll be right back፣ I will be right back። ለምን ትስቃለህ ወይንም ምን ያስቃል ለማለት what makes you laugh፣ what makes you laugh። ጣልቃ አትግባ ወይንም ደግሞ ጣልቃ መግባትህን አቁም፣ stop meddling፣ stop meddling ብለን መጠቀም እንችላለን። ድክም ብሎኛል፣ ልተኛ ነው። I'm off to bed፣ I'm off to bed። Are you cheating on me? Are you cheating on me? በእኔ ላይ እያጭበረበርክ ነው ወይ? በእኔ ላይ ታጭበረብራለህ እንዴ? Are you cheating on me? I'm dressed up well. I'm dressed up well. ዝንጥ ብያለሁ፣ በደንብ ሽክ ብያለሁ። Please hand me the phone. Please hand me the phone. እባክህ ስልኩን አቀብለኝ። እባክህ ስልኩን ስጠኝ ወይንም አቀብለኝ። Don't stay up late. Don't stay up late. አትዘግይ ወይንም አታምሽ ለማለት እንጠቀምበታለን። እንዲህና መሰል አይነት ቪዲዮዎች ወደ እናንተ እንዲደርሱ Simple English የ YouTube ቻናላችን ብትገቡ የተደራጀ ምርጥ ትምህርት ታገኛላችሁ።